ሰላም ሰላም የዩቲዩብ ቤተሰቦች እንዴት ናችሁ? እስጢፋኖስ ነኝ። ታሪኬን አይታችሁ ብዙ ሰዎች አይዞ ያላችሁኝ በዚሁ አጋጣሚ አመሰግናለሁኝ። አሁንም እርዳታችሁን እፈልጋለሁኝ። Watch hour ኡ እንዲሞላና monetize እንዲደረግ ከፍጹም ጋር ቀጥታ ታሪኩን አምጥቼ እኔ ጋር post እያደረግኩትኝ ነው እና ቪዲዮውን እዩትና watch hour ኡ ይሙላ፣ monetize ይደረግ። አይታችሁትም ቢሆን ድጋሚ ለማየት ሞክሩ። Like ከፍታችሁትም ቢሆን ተውትና watch hour ኡን እንሙላው። አመሰግናለሁ። መሞት ትችላለህ አለች። ጨነቀኝ። ህልም ሙላ መሰለኝ፣ ማለት ገና የምነቃም አይነት ነገር መሰለኝ። እንዲህ ለምንድነው እንደዚህ የምትይኝ? እሱ ያስደስትሻል? አዎ ያስደስተኛል። At least እስከ final እስከሚያልፍ ድረስ አፈቅርሃለሁ በይኝ። ለእኔ ብላ አትሞትም። ማንም ለማንም ብሎ አይሞትም። እሱንማ እንግዲያውስ ላሳይሽ አልኩ።
ሞቱን?
ሞቱን ላሳይሽ አልኳት። እስከ 8 ሰዓት ድረስ ለእኔ በስልክ የማትደውይልኝ ከሆነ ራሴን አጠፋለሁ አልኳት። 8 ሰዓት ሆነ። 8 ሰዓት ሆነ፣ አልደወለችም። አለሁ ብትለኝ በጣም ደስ ይለኛል። በጣም እንደምወዳትም እንድታቅልኝ እፈልጋለሁ። ይህን ፍቅር መስዋዕት አድርገው የሚሉኝ ከሆነም ማድረግ እችላለሁ፣ ችግር የለብኝም። ገንገርታ የምትባል ገጠር ነው እና በ8 ወሬ ነው አባቴ የሞተው። በ8 ወሬ አባቴ ሞተ። እንደን ወደ አያቴ ነው ቀጥታ ይሄድ ነው ከእናቴ ጋር። እናቴ በ2 አመቴ ወይም በ3 አመቴ ነው ሌላ ባል ያገባቸው። አንዳንድ ሰው ከአያት ጋር ማደግ ጥሩ ነው ይላል። ግን እንደዛ
የአያት ልጅ ቅምጥል ይባላል።
ቅምጥል ይባላል። አዎ። እኔ ጋር እንደዛ አልነበረም፣ ተቃራኒ ነበረ። በኢኮኖሚ low level ላይ ነበረች። እኔ ግን ይርበኝ ነበር። እሷ ካራባት ደግሞ ሌላ ሰው የሚርበው አይመስላትም ነበር። እና በዛ እድሜ ጾሜን የማድርበት time ነበር። ወይ ቡና ከተፈላ በቃ የቡና ቁርስ እንበላና ይዋላል፣ ይታደራል። ቢርበኝም ምንም ማድረግ አልችልም። ምክንያቱም እሷ እስካራባት ድረስ መብላት አንችልም። አንዳንዴ እሷ ምርቧት እኮ የሚበላ ነገር ላይኖር ይችላል ቤት ውስጥ። አምስተኛ ክፍል ስደርስ እሷም ትንሽ እድሜዋ እየገፋ መጣ። ከቤት ወጥቼ ራሴን እንዳስተምር ተደረግኩኝ ከአያቴ ጋር ማለት ነው። አያቴን ትቼ ወደ ከተማ ሄድኩኝ፣ ሞጣ የምትባል ከተማ። ከ5 ወደ 6 ሳልፍ ነው ሄድኩኝ። ከዛ በኋላ ያለውን life እንደዚህ ብዬ መናገር አልችልም። ማለት በጣም ከባድ ነው። ከባድ life ነበር።
አሁን ሞጣ ስትመጣ ምን አለ ሞጣ? ዘመድ አለህ እዛ?
እዛ ተከራይቼ እንድኖር ነው። የ grandma ልጆች አያት እናታችን ስለደከመች መውጣት አለበትኝ፣ ራሷን ብቻ ትጡር እንጂ እሱን እንትን ማለት አትችልም አይነት ነገር መጣና ቀጥታ ወደ ከተማ ነው የሄድኩት የተላኩትኝ። ሞጣ ስሄድ ጥሩ አልነበረም። እስከ አንደኛ አመት ምናምን ነገር ቅዳሜና ሮብ ገበያ አለ። ለሚመጣ ሰው ስንቅ ይላክልኛል። ከአንድ አመት በኋላ ማንም ዞሮ ያየኝ ሰው የለም። ህፃን ነኝ። የቤት ኪራይ አለ፣ ምግብ አለ፣ የትምህርት ቤት ቁሳቁስ አለ፣ ደብተር ምናምን ነገር። እሱን ማሟላት ያለብኝ እኔ ነበርኩኝ። ስለማነክስ የቀን ስራ ልትሰራ የምትሄድበት ቦታ አለ። እዛ ሂጂ ስቆም ሰው ይመጣል፣ አሰሪ አሰሪታ ይመጣል። ግን ይመርጠኝና መራመድ ሲጀምር አነክሳለሁኝ። መራመድ ሲጀምር ሳነክስ ምንድን ነው የሚለኝ ሰው? አይ no አንተማ መስራት አትችልም ይለኛል። ከሰው አንሼ አይደለም፣ አቅም አንሶኝ ምናምን ነገር አይደለም። ግን ስለማነክስ ብቻ ምንድነው ስራ መስራት አይችልም ብለው ነበር የሚያስቡት እነሱ ማለት ነው።
ለምንድነው ግን የምታነክሰው?
የማነክስ በሕክምና ምክንያት ነው። በሕክምና ስህተት ማለት ነው። ውዬ ውዬም ቢሆን የሆነ ቁፋሮ ነገር ካገኘሁኝ የቁጭ ተብሎ የሚቆፈር ነገር ምናምን ካለ ሰው አይጨክንብኝም፣ ይዞኝ ይሄዳል። እና በሱ መማር ጀመርኩኝ።
ስድስተኛ ክፍል ተማሪ ነህ። ስለዚህ ስድስተኛ ክፍል እየተማርክ የቀን ስራ እየሰራህ የቀን ስራ ሰርተህ በምታገኘው ገንዘብ ምግብህን፣ የቤት ኪራይህን እየሸፈንክ መኖር ጀመርክ።
መኖር ጀመርኩኝ። አዎ። እና የቀን ስራ ስትውል 20 ብር 25 ብር ይከፈላል። ያ 20 ብርና 25 ብር የተወሰነ ቀን ይገፋላል። በጣም ተርቤ ያለሁኝ በጣም በጣም ከሚባለው በላይ። በ2 ቀን ምናምን ነገር normally ማደር እችላለሁ። በሶስተኛ ቀን ምናምን ጨው እየበጠበጥኩኝ መጠጣት ጀምር ነበር። ደረቅ እንጀራ መግዣ አጥቼ ሲርበኝ በውሃ እየበጠበጥኩኝ ይህ የአንካር ጨው አለ እሱን እጠጣለሁኝ።
ስለዚህ ሞጣ ስትኖር ብቻህን ነው። ማንም ዘመድ የለም፣ የሚጠይቅ ሰው የለም፣ የሚመጣ ሰው የለም፣ የሚያግዝ ሰው አልነበረም።
በፍጹም። ችግር የነበረው ምን እንደሆነ ታውቃለህ? ሰው ሰው ነው። ሰው በጣም ያስፈልገኝ ነበር። ማለት ይከፈኛል። አንደኛ አባቴ የለም። ሁለተኛ ነገር ደግሞ እንደዚህ ብቸኝነት በጣም ከምታስበው በላይ አስቀያሚ ነገር ነው። ምክንያቱም ሰውም ብዙም አይቀርበኝም፣ ዝምተኛ ነኝ። ከሰው ጋር እንዴት እንደሚወራ የማውቀው ነገር የለም። Even ትምህርት ቤትም ጓደኛ የለኝም።
እንደዛ የሆንከው ለምንድን ነው? ያኔ ከአያት ጋር ብቻህን ስለኖርክ ነው ወይስ ደግሞ ስለምታነክስ የሚሰማህ ነገር አለ? ምንድን ነው?
ስለማነክስ የሚሰድበኝ ሰው አለ። የሆነ የዝቅተኝነት ስሜት አዎ ይሰማኝ ነበረ በሰዓቱ። ልጆች ከኔ ጋር ሲጫወቱ ሰዎች ደስ አይላቸውም ነበር እና እሱም ተጽዕኖ ስላደረገብኝ ጭልም ሲልብኝ መብራት ይዤ መሞት አለብኝ አልኩኝ። ኤሌክትሪክ።
ብቻህን እየተማርክ ያለ ጊዜ ማለት ነው።
ብቻዬን እየተማርኩ ያለ ጊዜ እየሞከርኩኝ እያለ አስሬ ቆጣሪ አጥፍቼ እያለ ሴትዮዋ መጣች፣ አየችኝ። አስረው ጸበል አስገቡኝ። የተወሰነ እንትን አልኩኝ፣ ከራሴ ጋር ሆንኩኝ። በዚህ መልኩ ነው የምኖረው።
12ኛ ክፍል ምንድን ነው ያጋጠመህ ታዲያ?
12ኛ ክፍል ስማር አንድ ልጅ ጋር ተዋወቅኩኝ። መጀመሪያ ያገኘኋትኝ ትምህርት ቤት አንድ class ነበር።
እሺ።
አንድ class ነበር። ጎበዝ ልጅ ነች እና እኔን መቅረብ ፈልጋለች። ቀረበችኝ፣ አወራን፣ ተግባባን፣ ቀጠል።
እሺ።
በሰዓቱ በጣም ደስተኛ ነበርኩኝ። ምክንያቱም ከዛ በፊት ከሰው ጋር እንትን ብዬ አላቅም። አንድ የቀረበችኝ ሰው እሷ ናትኝ። በጣም በጣም ደስተኛ ነበርኩኝ።
እሺ።
እና ቀጠለ፣ ወደ ፍቅር ዞረ ከኔ ጋር ማለት ነው።
በአንተ በኩል?
በእኔ side ወደ ፍቅር ዞረ።
እሺ።
እሷም እንድርቃት አልፈለገችም። እንደዚህ ከሆነማ እውነትም እሷም ፈልጋለች፣ መግፋት አለብኝ ብዬ ነው ያሰብኩኝ። ቀጠልን፣ ወደ ዩኒቨርሲቲ ገባን።
እሺ።
ወደ ዩኒቨርሲቲ የገባ ነው የት ነው? እሷ አዲስ አበባ ደርሳት እኔ አዲስ አበባ ሳይንስና ቴክኖሎጂ ደረስኝ አስቱ እና አልተራራቅንም። እሷም ማለት ያን ያክል push አርገኝ እንትን ማለት አልፈለገችም። ከዛ ስሜት ውስጥ ልታስወጣኝ አልፈለገችም።
መራቅ አልፈለገችም።
First semester ላይ final አጋጣሚ በአንድ ሳምንት ነበር መሰለኝ የምንለያይ። እሱ ጋር ትንሽ ችግር ተፈጠረ። እነሱ ተፈትነው ጨረሱ final፣ እኛ ፈተና ጀመር እና በዛ time የእሷ እንትን grade ዷ ትንሽ ወረደ መሰለኝ እና እኔ እንደ ጥፋተኛ አደረገች።
እንዴት?
አንተ ነህ እንደዚህ ፍቅር ፍቅር እያልክ grade ኤን እንድቀንስ ያደረግከኝ አይነት ነገር መጣ። No፣ እኔ እኮ እንደዛ አይደለም። እኔ ለምንድን ነው ሰዓትሽን ብዙ ያን ያክል አልተሻማሁብሽ፣ ማጥናት ያንቺ እንትን ነው፣ የኔ ችግር አይደለም ምናምን ነገር፣ ካሁን በኋላ እንዳትደውልብኝ ምናምን አለች። ለምንድን ነው የማልደውለው? እንዳትደውልብኝ ስትለኝ እውነት ለመናገር የሆነ ጭልምልምልም ነው ያለብኝ ሁሉም ነገር ማለት ነው። ከበደኝ። እሷ የመጀመሪያ ስለሆነች ከሰው ጋር ስቀራረብ እንዳትደውልብኝ ስትለኝ ትዝ ያለኝ መቼ ነው ያሳለፍኩት life፣ ከማንም ጋር ማላወራው life፣ የብቸኝነት life ትዝ አለኝ። ፈራው። እንደዚህ ሊሆን አይችልም አልኳት። ከዛ ስልኳን off አረገችው። በጓደኞቿ ደወልኩኝ፣ አገኘኋትኝ። ገና እኛ final ላይ ነን፣ እነሱ ጨርሰዋል፣ grade አይተዋል። ከዛ አይ ከፈለክ መሞት ትችላለህ ለእኔ ብለህ አያገበኝም ከዚህ በኋላ ስላንተ አለች። በስልክ ማለት ነው።
ምን ብልሃት ነው አንተ?
በቃ አትዝጊብኝ ነው፣ አትዝጊብኝ ስልክ አውሪኝ ነው እኔ የኔ እንትን ነበረ በሰዓቱ። አትዝጊብኝ፣ በጣም ይጨንቀኛል፣ እኔ ስለምወድሽ አንቺን ማጣት አልፈልግም ነበር፣ ላወራ አልፈልግም ከዚህ በኋላ ነው፣ መሞት ትችላለህ አለች።
እሺ።
እንዴ ለምንድን ነው እንደዚህ የምትይኝ? እሱ ያስደስትሻል? አዎ ያስደስተኛል። የምርሽ ነው ሞት ያስደስትሻል? አዎ ያስደስተኛል። እኔ ለአንቺ እኮ ህይወቴን እሰጥሻለሁ። አንተ አትሞትም፣ ለእኔ ብለህ አትሞትም። ማንም ለማንም ብሎ አይሞትም። እሱንማ እንግደውስ ላሳይሽ አልኩኝ።
ሞቱን?
ሞቱን ላሳይሽ አልኳት። እስከ 8 ሰዓት ድረስ ማትደውይልኝ ከሆነ ራሴን አጠፋለሁኝ አልኳት።
ምን?
እስከ 8 ሰዓት ድረስ ለእኔ በስልክ የማትደውይልኝ ከሆነ ራሴን አጠፋለሁ አልኳት። በጓደኛዋ ስልክ ነው፣ የእሷ ስልክ ዝግ ነው። እስከ ሌሊት 8 ሰዓት ነው ያወራነው። 11 ሰዓት አካባቢ ነበር። Space እያጠናሁ አመሸሁኝ። 8 ሰዓት ሆነ። 8 ሰዓት ሆነ፣ አልደወለችም። 8 ሰዓት ሲሆን መሞትን ፈራሁት። ሳልሞት ቀረው ማለት ፍቅሬን ሳላሳይ ቀረው ነው ብዬ ተሳቀቅኩኝ። ሞትኩኝ ማለት ደግሞ back ማድረግ አልችልም አልኩኝና ፈራሁኝ። ከሁሉም ነገር የበለጠብኝ እሷን ማሳመን ነው። ለእሷ ብዬ መሞት እንደምችል ማሳየት ላይ ነበረ የኔ እንትኔ በጣም የበለጠብኝ። ምንድን ነው ያደረግኩት? ጥናቴን ተውኩኝና ወጣሁኝ ከ space። ሶስተኛ ህንጻ ላይ ቆምኩኝ። Space normal መማሪያ class ዘግተን እናጠና ነበረ። ጸሎት አደረግኩኝና ቀጥታ ምንም በቃ ይቅር በለኝ ነው ያልኩኝ። ሌላ ምንም አላልኩም። ኃጢአት እንደሆነ አውቃለሁኝ። ይቅር በለኝ አልኩኝና ራሴን ከሶስተኛ ህንጻ ወረወርኩኝ። ራሴን ከሶስተኛ ህንጻ ወረወርኩኝ። ታች ላይ ሳርፍ ልሾ ነው።
ይህ የምታየው normally ከዚህ እንደዚህ ተተርትሮ ነበር። አሁን እየጠፋ ስለመጣ ነው የግንባሬ ላይ ያለው እንትን ማለት ነው። እና ይሄ እንትን አለ፣ ብርግዳ አለ እንደዚህ፣ እጅ እግሬ ምናምን ነገር አይሰራም። እና ስወድቅ ትዝ ይለኛል። ከላይ ወድቄ መሬት ስደርስ ትዝ ይለኛል። እና ምንድን ነው የፈለግኩትኝ በዛ time ለእሷ ያንን ነገር አድርጌያለሁ ብዬ ማሳየት አይደል የኔ target ኤ። እሞታለሁኝ አልኩኝና ካሜራ አንስቼ ላኩላት ቴሌግራም ላይ፣ ራሴን አነሳሁኝና ላኩላት።
እዛው በተኛህበት?
እዛው በተኛሁበት፣ እዛው እንደወደኩኝ እሱን ልኬላታለሁኝ። እኔ faint አደረግኩኝ፣ ወደኩኝ። አጋጣሚ space ተማሪ የሚያጠና ስለነበረ አጥንተው ሲወጡ ጨርሰው እንትን አሉኝ፣ አገኙኝ። የዩኒቨርሲቲው አምቡላንስ መጥቶ ምናምን ወደ ቤጂንግ ሆስፒታል ተላኩኝ። Refer ጽፈውልኝ እዛው ከዩኒቨርሲቲ ማለት ነው። በበነጋታው ምናምን ነቅ ስነቃ expect ያደረኩኝ እሷን ከጎን ያገኛታለሁኝ ብዬ ነበር። አልነበረች። ፈለግኩኝ፣ አልነበረች። እጄ አይሰራም፣ እግሬ አይሰራም፣ ጭራሽ መንቀሳቀስ ምናምን ነገር አልችልም። የእሷን አለመኖር ደግሞ ሳይ ደግሞ የባሰ በጣም ተጎዳሁኝ። በጣም ያን ያክል ነገር አድርጌ at least ፍቅሩ እንኳን ቢቀር ለምን እግዚአብሔር ይማራ አላለችኝም ብዬ በጣም ከፈኝ። መድኃኒው ሁላ መረረኝ። ለምን ተረፍኩኝ አልኩኝ። አምላኬ ሆይ ለምን አተረፍከኝ አልኩኝ። በጣም ተሰማኝ፣ ማለት በጣም አመመኝ። መውደቄ አይደለም ለእሷ እንደዛ ማድረጌ ሳይሆን ያመመኝ፣ እንዴ ለምን መታ እግዚአብሔር ይማር አላለችኝም? አይታለች እኮ፣ ቴሌግራም ላይ ገብቶላታል። እሱን ነገር አይታ ለምን በጣም ተሰማኝ። በሰዓቱ አለቀስኩኝ። ማድረግ እየፈለገች አቅም የሌላት አክስት አለችኝ እና እሷን ያገኘኋት ከጎኔ የ dorm ጓደኞችን ምናምን አገኘኋቸው። እነሱ ወደ final ሄዱ፣ እኔ እዛው ሆስፒታል ሆንኩኝ።
ምንድን ነው የደረሰብህ ጉዳት ተባለ?
በሰዓቱ ያን ያክል አልተጎዳም ነው ያሉ። ይህን ሰፉት ምናምን ነገር የግንባሬን ምናምን፣ ይህን ኤክስሬይ ምናምን ስነሳ ደህና ነው ነው የተባለ። ግን ማነከሱን ከዛ ወደዚህ ደግሞ ትንሽ እየተበባሰበት ምናምን መጣ።
ስለዚህ እሷ አልመጣችም፣ አልደወለችም፣ ምንም ስለሰማኸው ነገር የለም?
አልመጣችም፣ አልደወለችም፣ ምንም ነገር አልሰማሁኝም። የልጅቷ አለመምጣት፣ የትምህርት መስተጓጎል ምናምን ነገር በጣም እልህ አስያዘኝ። ምንም ለማትፈልገኝ ሴትማ እንደዚህ ውድቀቴን ማሳየት የለብኝም አልኩኝ። So ተርፌ ያለውኝ ለምን ውጤቴ እንትን ብሎ ለምን ከግቢ ይባረራለሁኝ? ከዛ ግቢ ተባረርኩኝ ማለት የባሰ የድሮ life ኤ ነው የሚመጣው። ግቢ መጥቼ በቀን ሶስቴ መብላት ጀምሬያለሁኝ። በቀን ሶስቴ መብላት ለእኔ luxury የሆነ ነገር ነው፣ በጣም ከምንም በላይ ማለት ነው። እና እሱን ነገር እንትን ብዬ አጥቼ ድጋሚ ወደ ክፍለ ሀገር ሄጄ ሳልበላ በረሃብ መቆራመጥ አልፈለግኩኝም። Final ላይ ሆኖ ሶስት ፈተና ካልተፈተንክ final ትወጣለህ ከግቢ። አንደኛው final በሳምንቱ አርብ ምናምን ነገር ነው፣ መፈተን አለብኝ አልኳትኝ አክስቴን ያልኩ። እንዴ እንዴት ሆኖ እጅ አይሰራም እግር አይሰራም፣ እንዴት ሆነ ነው የምትፈተነው? መቀመጥ የማትችል ሰው እንዴት ሆነ ነው የምትፈተነው አለች። ክራንች አሰሩልኝ አልኩኝ። ክራንች አሰሩልኝና መፈተን አለብኝ። ሐሙስን ነው እንደዛ የምንጨቃጨቀው፣ አርብ ነው ፈተናው። ከዛ አርብ ጠዋት በቃ ራይድ ይጠራልኝ አልኩኝ። የመጣ ይምጣ ራይድ ይጠራ አልኩኝ። ራይድ ተጠራ። ወደ ዩኒቨርሲቲ ሄድኩኝ። ሲሄድ ፈተና ተጀምሯል። ራይድ ላይ ቁጭ ብዬ ፈተናውን ተፈተንኩት። የመጨረሻውን ፈተና ማለት ነው። ራይድ ላይ ቁጭ ብዬ የመጨረሻውን ፈተና እጄ ይንቀጠቀጣል እኮ፣ ስጽፍ ይንቀጠቀጣል። ግን እልህ አለብኝ እስከ ተረፍኩኝ ድረስ። ተርፌ ግን በእሷ ምክንያት ሁሉን ነገር ያጣ ሰው መባል አልፈለግኩኝም ነበር። በችግር ላይ ተረማምጄ የመጣውኝ ሰው መሆኔን ማሳየት ስለፈለግኩኝ ግዴታ ወደ ዩኒቨርሲቲ ሄጄ መፈተን ነበረብኝ። ተፈተንኩኝ።
እጅ የሚንቀጠቀጠው እያመመህ ነው?
አዎ፣ አይሰራም እኮ በጣም። ከላይ ስወድቅ እንደዚህ ነው የወደኩኝ፣ ሙሉ በሙሉ እንደዚህ ፊት ለፊት ማለት ነው። እና በደንብ መቶኛል። ስረኛው እንትን ነው፣ ልሾ ነው፣ አፈር ምናምንም አይደለም፣ ልሾ ነው። በደንብ አድርጎ መቶኛል። ያው እግዚአብሔር ስለጠበቀኝ ነው እንጂ ከዛ የሚተረፍም እንኳን አይደለም። ፈተናውን ተፈተንኩኝ፣ አለፍኩኝ።
አለፍኩ።
አለፍኩኝ። ወደ ቀጣይ ሴሚስተር ገባሁኝ። ማለት ከመግባቴ በፊት እሷን ጠበቅኩኝ፣ ልጅቱ።
ጠበቅኩ ማለት?
ማለት በቃ እንድትደውልልኝ ጠበቅኩኝ። የሆነ ድምጿን መስማት ምናምን ምናምን ፈለግኩኝ። አለቅሳለሁኝ፣ አይኔ ያብጣል፣ አለቅሳለሁኝ፣ አይኔ ያብጣል። በዛ time
እሷን በመፈለግ ነው።
እሷን በመፈለግ። እንደውም ምን ሆነ መሰለ፣ ደወልኩኝ። ስደውል ወንድሟ ነው ያነሳው። በእህትነት እቀበላታለሁኝ፣ አንዴ እንኳን ድምጿ ልስማው አልኩት። ከዚህ በኋላ በዚህ ስልክ ብደውል እገልሃለሁ አለኝ። Block አረጉኝ፣ አቆምኩኝ። በቃ totally አቆምኩኝ። ትምህርቱ መማር ጀመርኩኝ። ቴሌግራም ቻናል ከፈትኩኝ። ብዙ member እንትን አልኩኝ። ያለፍኩት የፍቅር እንትን አለ አይደለ? እሱን share ማድረግ ጀመርኩኝ።
እየጻፍክ ነው በድምጽ?
እየጻፍኩኝ፣ type እያደረግኩኝ እና እንዲህ በጣም ሲከፈኝ ግጥም ምናምን እንትን ስለምል እነሱን share ማድረግ ጀመርኩኝ። በ2 ወር በ3 ወር ውስጥ ምናምን ነገር 2000 ምናምን እንትን ገባ።
ተከታይ አገኘ።
ተከታይ ያገኘሁኝ። እና በሱ ውስጥ የሆነች ልጅ ደግሞ መጣች።
እሺ፣ ሌላ ልጅ።
ሌላ ልጅ። የታመመ ሰው የሆነ መድኃኒት እንደሚያስፈልገው ሁሉ እኔም ቁስሌን እንትን cover የሚያደርግልኝ somebody ይፈልግ ስለነበረ ምንም ምንም ሳላንገራግር ነው accept ያደረኳት። ከዛ አፈቀርኩ አለች።
እሷ?
እሷ።
እሺ፣ በምን ምን አይታ፣ የት አግኝታ?
በቃ በቴሌግራም ብቻ ቀጥታ username ላይ share አደረገች። ያንተ ነው አለችኝ። አዎ አልኳት። ከዛ አሁንም ስትከታተል ምናምን እንደዚህ እንደዚህ ጎበዝ እንደዚህ ምናምን ምናምን ማለት ጀመረች። እና እኔም በዛች ልጅም ተጎድቼ ስለነበረ፣ ሁለተኛ ነገር ደግሞ የሆነ ሰውም እንደሚያስፈልገኝ አቅ ስለነበረ ምንም ምንም እንትን ሳልል ሳላንገራግር ነው እንትን ያልኳት፣ የተቀበልኳት። ቀጠልን። አዲስ አበባ መጣች፣ ተገናኘን። የመቱ ዩኒቨርሲቲ ተማሪ ነች፣ እኔ የአዲስ አበባ ዩኒቨርሲቲ ተማሪ ነኝ። ከዛ በስልክ ቀጠልን፣ በቴሌግራም ማለት ነው፣ type መደራረግ ምናምን። ከዛ ከ3 ወር ወይ ከ4 ወር ምናምን ነገር በኋላ እስከ 5 ወር ምናምን አብረን ቆይተናል መሰለኝ።
ቆይተናል ማለት?
ማለት እንደዚህ
እንደ ፍቅረኛ ሆናችሁ ፍቅር ጀምራችሁ ነው ቆያችሁት?
አዎ። ከዛ የሆነ ቀን ደወለችና ከጓደኞቿ ጋር ሆና እየተሳሳቀች ምናምን ነገር፣ እውነት እኔ የማፈቅር መስሎ ነው እንዲህ አለች። አፈቅራለሁም ብዬ አላቅም አለች። አፈቅራለሁ እኮ ማት ጊዜ እኮ ብለኛለች። በየቀኑ የምትለኝ ነገር ነው።
እሺ።
እንዲህ እናቷ ሙታለች እና በእናቷ ስትምል እውነቴን ነው አይነት ነገር ትለኝ ነበረ በፊት። እና እናቴ ትሙት ሁላ አስብዬ ብላ ምላለኝ አፈቅራለሁ ብለኛለች። እና እሱን እኔ እንትን ያልኩኝ imagine ማደርገው ነበር። ከዛ እንደዛ ስትለኝ እንዴ እንዴት እንደዚህ እንደዚህ ምለሽ እኮ እንደዚህ እንደዚህ ብለሽኛል አልኳት። No፣ ይሄ እኔ ብዬ አላቅም፣ እስኪ በእናትሽ በይልኝ፣ እናቴ ትሙት ብዬ አላቅም። በቃ ሰማዩና ምድሩ በቃ የተጋጠመ ነው ይመስለኝ። እንዲህ እንዴት እንደዚህ ለምን ይሄ ሁሉ ነገር እኔ ጋር ነው ያልኩኝ። ማለት የዛችኛዋ ቁስል ሳይደርቅ እሷን ተቀበልኩኝ። ከዛ ደግሞ ሌላ ቁስል። የሚገርም የዚች ልጅም case የመጣው ልክ final ላይ ነበር።
Final ፈተና ደርሶ
Final ፈተና ደርሶ እና እንዲህ ለምንድን እሺ at least final ይለፍ አልኳት። እስከዛ ድረስ አፈቅራለሁ በይኝና ከ final በኋላ ትነግሪኛለሽ።
ትነግሪኛለሽ። ኧረ ተው።
ራሴን ማታለል ፈለግኩኝ። ገብተዋል። At least እስከ final እስከሚያልፍ ድረስ አፈቅራለሁ በይኝ፣ ከዛ በኋላ መለየት እንችላለን። ማለት አላፈቅርም በይኝና እናወራበታለን። ህመሙን አልችለውም፣ ምክንያቱም final ደርሷል። ሁለተኛ ደግሞ final የሆነ እንትን grade miss ማድረግ አልፈለኩኝ። የሆነን subject ደግሞ miss አድርጌ ደግሞ ሌላ አመት ደግሞ መጠበቅ አልፈለኩኝ። ጭራሽ ጓደኞቿ ሁሉ እየተቀባበሉ በቃ መቀለጃ መሳቂያ ነው ያደረጉኝ።
እየተቀባበሉ ማለት?
ስልኩን የተቀበሏትኝ አንተ እውነት አንተን የምታፈቅር መስሎ ነው ምናምን፣ እንዲህ አንተ እኮ ለእሷ የምትመጥን ሰው አይደለም ምናምን ነገር፣ አንተ እኮ ትንሽ ሰው ነህ፣ እያነከስክ እሷን ትፈልጋለህ። ጓደኞቿ በቃ ምንም ምንም እንትን አልነበረኝ። እንዲህ ፈጣሪ ሆይ ለምንድን ነው ከሰው በታች ያረከኝ አልኩ። በቃ ምንም አልዘጋሁትም ስልኩን። ሲሰሳቁ ሲሰድቡኝ ሲሳለቁብኝ ምናምን ነገር እየሰማሁኝ ነው። ጨነቀኝ። ህልም ሙላ መሰለኝ፣ ማለት ገና የምነቃም አይነት ነገር መሰለኝ። Walk እያረኩኝ ነው። በቃ ፈጣሪ ሆይ ከእንቅልፌ አንቀኝ እንጂ እውነት ነው ብዬ መቀበል አልቻልኩኝም። ምክንያቱም የሌላትን ማንነት ነው በአንዴ እንትን ያለች፣ በአንዴ ያሳየች። እንዴት እንደዚህ ሊሆን ይችላል? ሌላ ያኛው ቁስል ገና ደርቆ እኮ አልጨረሰም እኮ። ማለት እኔ ምንድነው መሰለ የምፈልገው የሆነ ሰው ወድጄው ወዶኝ ሙሉ ማንነት መስጠት ነበር የምፈልገው። እንዲህ ለምን እንደዚህ ትለኛለች? ምን አድርጊያ ነው? በቃ ምናምን ተሳሳቁብኝ ምናምን ነገር።
ምንም ምልክት አላየህም? አሁን ከእሷ ጋር ስታወሩ ስትገናኙ በሰላም ነበር የምታወሩት? የምታስቸግራት ነገር አልነበረም? አንተ ተው የምትልህ ነገር አልነበረም?
Never፣ ምንም ምንም አልነበረም። ሁለቴ ምናምን እኮ አዲስ አበባ መታ ተገናኝተናል። Even የዛን ቀን እኮ ምንም እኮ ሳይፈጠር እኮ በሰላም እኮ ከምናወራበት እኮ ነው ያ ነገር የመጣው። እሷን block አደረገችኝ፣ ጓደኞቿ በሙሉም block አደረጉኝ። ውሸት ነበሩ ላይ መሰለኝ፣ እውነት አልመሰለኝም። ቴሌግራም ላይ እንደዚህ ቻናሉ ላይ ስለ እሷ ግጥም ጻፍኩኝና ለቀኩኝ። ትመልስልኛለች ብዬ ነበር። ምንም የለም።
አለች ግን ቴሌግራሙ ላይ?
ቻናሉ ላይ አለች። ከዛ grade ሁላ ብልሽትሽት አለ። Final ነበረ፣ ማጥናት አልቻልኩም። በቃ attend ያደረኩትን ዝም ብዬ ገባሁኝ፣ አጠቋቆርኩኝ። በቃ pass ልባል እንጂ ችግር የለውም ነው ያልኩኝ። ምንም ማድረግ የምችልበት time አልነበረም። Pass ተባልኩኝ። ተመለስኩኝ ወደ ጭምትነቴ፣ ወደ ዝምተኛነቴ ተመለስኩኝ። በቃ ባዶ ሆንኩኝ። የሚሰማኝ በሰዓቱ እንደዛ ነበር። ባዶ፣ ምንም የማይችል፣ ምንም የማያውቅ ሰው። ፈጣሪ ጋር እየሄድኩኝ አለቅሳለሁኝ። ከማልቀስ ውጭ ምንም እንትን በቃ እንትን የለኝም።
ዩኒቨርሲቲ ስትማር ወንድ ጓደኞች የሉህም?
ጓደኞቼ የ dorm ብቻ ናቸው እና እነሱ እንዴ መሰለ ማጥናት ብቻ ነው፣ 24 ሰዓት ማጥናት። እርስ በርስ social life የሚባለው ነገር የለም እኛ ጋር ማለት ነው። እና communicate አናረግም። በመሀል በመሀል የአባቴን ቤተሰቦች ለማውራት በጣም ሞክሬ ነበር፣ ግን እንትን አይሉ፣ አያወሩኝም፣ ሊያዩኝም አይፈልጉም፣ ሊያናግሩኝም አይፈልጉም።
ለምንድን ነው?
I don't know፣ ምክንያታቸው እኔ አይገበኝም። እርስ በርስ እንትን አይሉም፣ ምንድን ነው አይዋደዱም። እና ስለማይወዱኝ የሆነ ሰው እንትን ማለት እፈልጋለሁ። ቻናሉ ላይ post ላርግበት ብዬ ስገባ እኔ ቻናል ላይ የሆነች ልጅ join ብላ አየኋትኝና አወራን፣ በጣም አወራን ምናምን ነገር በአንድ ቀን።
ቴሌግራም ላይ join ያደረገች ልጅ?
አዎ። No፣ እንደዚህማ ሊሆን አይችልም፣ ምክንያቱም በነዛ ልጆች ስለተጎዳው እንደዚህም አላደርግም አልኩኝ። እንደዚህም አልደውልም፣ እህትህ መሆን እችላለሁ ምናምን አለች። ደስ ይለኛል፣ ምክንያቱም የሚፈልግ ሰው ነው እና እህት መሆን እችላለሁ ምናምን ስትለኝ እሺ ደስ ይለኛል። ቀጠልን፣ በጣም ተግባባን ምናምን። I think ሚያዝያ አካባቢ መሰለኝ የተዋወቅነው። ከዛ መስከረም አካባቢ ወደ ፍቅር ተቀየረ። እወድሃለሁ፣ እወድሻለሁ ተባባልን ምናምን።
እንደዚህ የተባባላችሁት በአካል ተገናኝታችኋል?
በአካል ተገናኝተናል። የአዲስ አበባ ልጅ ነች። በአካል ተገናኝተናል። በጣም ብዙ ነገር አስተማረች። እንዴት ከሰው ጋር communicate ማድረግ እንደምችል በደንብ አስተማረች። እንግዲህ ከአዲስ አበባ መጥቼ እኔ ያልሰራሁት ነገር ያለ አይመስለኝም። መኪና አጥቤ ያለሁኝ፣ መኪና አጥቤ ያለሁኝ፣ አስተናጋጅ ሰርቻለሁኝ፣ እንደዚህ ጽዳቶች ላይ ምናምን ነገር በደንብ እንትን ብያለሁ። እዚህ አዲስ አበባ ከመጣሁ ማለት ነው ብዙ ነገር አይቻለሁኝ። የቀን ስራ ሁላ ሰርቻለሁኝ። እዚህ አዲስ አበባ መጥቼ ሰርቻለሁኝ።
ከትምህርቱ ጎን ለጎን ነው?
አዎ፣ ከትምህርቱ ጎን ለጎን። ከ12ኛ ክፍል አልፌ ወደ አዲስ አበባ ዩኒቨርሲቲ ስመደብ ልብስ ምናምን የሚገዛልኝ ሰው አልነበረም። የክፍለ ሀገር ልጅ ከሆንክ ወደ ዩኒቨርሲቲ ስትመደብ ብርድ ልብስ ይገዛል፣ ልብስ ይገዛል፣ ጫማ ይገዛል ምናምን ነገር። እኔ እንደዛ አልነበረም። Even አልፌ የት ዩኒቨርሲቲ እንደደረሰኝ የሚያውቅ family አልነበረም። ልለፍ አልለፍ የሚያውቅ ሰው አልነበረም። እና ወደ አዲስ አበባ ቀጥታ እንደመጣሁኝ የነበረኝን ልብስ ነው ያዝኩትኝ፣ ያረጀ ምናምን ልብስ፣ ብርድ ልብስ ደግሞ አሮጌ ብርድ ልብስ የኔ ተቀዳዶ ስለነበረ አሮጌ የሚለብሰውን የነበረው በቀለ ያልኩ ልጅ ግንበኛ የነበረው እሱ የሚያሰራኝ ልጅ የራሱን ሰጠኝና መጣሁኝ። እና ምንድነው ማድረግ የነበረብኝ? እዚህም ስራ መፈለግ ነው። So እንትን ስል እጄ አያርፍም። አንዳንዴ ችግር በጣም ብዙ ነገር ያስተምራል። እንትን ስል ጂጂ የሚባል application አገኘሁ። ጂጂ፣ አፍሮታይ ምናምን የሚባሉ application ኖች አገኘሁ እና እነሱን ሳያቸው ስልክና ላፕቶፕ ነው የሚሸጥባቸው። ቀጥታ ምንድን ነው ያደረኩኝ? ከጂጂ ላይ የሆነ ስልክ ስማማና ፎቶን አስልክና አፍሮ ላይ ፖስተዋለሁ። የሆነ ብር ይዤ ገና ሳልገዛው ማለት ነው። ከዛ deal ስናረግ ከዚህኛው ሰውዬ ጋር ስስማማ ለዛኛው ሰውዬ ደውልና ነግረዋለሁ። እኔ third person ነኝ፣ ሁለታችሁን አገናኛችኋለሁ። እንደዚህ እንደዚህ ነው ያልኩት ዋጋ እንደዚህ እንደዚህ ትሰጠዋለህ፣ ለእኔ እንደዚህ እንደዚህ ትሰጠኛለህ።
እንደ ኮሚሽን መሀል ላይ
እንደ ኮሚሽን መሀል ላይ ማለት ነው። ጦፈ።
ቆንጆ ሆነ።
በጣም ቆንጆ ሆነ። ብርድ ልብስ ገዛው፣ ጫማ፣ ልብስ የሚባል ነገር ገዛው ምናምን ነገር። እዚህ መጥቼ ይሄ አንሶላ የለኝም፣ አንሶላ ገዛሁኝ ምናምን በሱ ስራ ማለት ነው። በሱ ስራ እንደዛ ማድረግ ጀመርኩኝ እና በሱ በጣም እንትን ስለነበረ ይቺ ልጅ ያንን ስታይ በቃ ጎበዝ ምናምን ነገር፣ እሷ ደግሞ በጣም sociable ነች ምናምን ነገር፣ እሷ ስትመጣ ደግሞ የበለጠ እንትን አለ፣ ተስፋፋ።
መስራት ጀመርክ።
በጣም መስራት ጀመርኩኝ ትምህርት ጎን ለጎን። ከዛ የራሴን ብር ሳገኝ ራሴ ስልክ ይዝና ያንን ስልክ መሸጥ ጀመርኩኝ። ያችን ስልክ እየሸጥኩኝ ከዛ ያን ብር ይዝና ደግሞ ሌላ እየገዛው እንደዚህ እንትን ማለት ጀመርኩኝ። ከዛ የተበላሹ ስልኮችን ደግሞ መግዛት ጀመርኩኝ።
ለምን?
Screen ኣቸው የፈሰሰ ምናምን ስልኮች መግዛት ጀመርኩኝ በርካሽ ዋጋ። Screen ኣቸውን ቀይሬ እሸጣለሁኝ እያልኩኝ። ማንም አላስተማረኝም፣ ግን screen መቀየር ምናምን እችላለሁኝ። እና screen ኣቸውን እየቀየርኩኝ መሸጥ ጀመርኩኝ ምናምን እዛው ግቢ ሁኜ ማለት ነው። ለእሷ ሰጣታለሁኝ። እሷ ደግሞ በጣም sociable ስለሆነች መሸጥ ጀመረች። በደንብ income መጣ። ከዛ
ከእሷ ጋር ግን በግልጽ ተነጋግራችሁ ፍቅር ጀምራችኋል።
አዎ፣ ፍቅር
ነግረሃታል በግልጽ? እሷን በግልጽ ነግረሃለች?
በግልጽ ነግረኛለች። በግልጽ ነግሬያታለሁኝ። በደንብ እየቀጠልን ነበር እና ሌሊት አድርሼ ወደ ክላሴ መመለስ ስለነበረብኝ።
ምን አድርሼ?
ሌሊት ወጥቼ የሆነ እንትን ታዝዣለሁኝ።
ስልክ?
ላፕቶፕም ስልክም ታዝዣለሁኝ። ስልኩን ጋርመንት ነው እንትን ምለው የማሳየው፣ አንደኛው ሜክሲኮ ነው ማስረክብ። ጠዋት ከዩኒቨርሲቲ ስንት ሰዓት፣ 12 ሰዓት አካባቢ ነው የወጣሁት። ከዩኒቨርሲቲ ወጥቼ ወደ ቱሉ ዲምቱ ለመሄድ ታክሲ የለም እና በእግሬ ልሂድ በቃ ምናምን ብዬ፣ ቅርብ አይደለች፣ በእግሬ እየሄድኩኝ አለች ጫካ ነገር አለች። እሷ ጋር ስደርስ ሌቦች ያዙኝ። እኔ መኪና የሚጠብቁ ነበር የመሰሉኝ እና እንደዚህ እኔ ወደዛ ወደ ቱሉ ዲምቱ እየሄድኩኝ እነሱ ደግሞ ወደ ላይ ነው የሚሄዱ። ዘን እፍንን ያደረጉኝ፣ እንደዚህ ጥቅልልን ያሉ ጫካ ነገር ነው። የሆነ ባር ነበር፣ ባሩ ተዘግቷል። እና አንገቴ እንደዚህ አንደኛው አንገቴ ጋር እንደዚህ አድርጎ ያዘኝ፣ እጄን ያዙኝ ምናምን ነገር። ከዛ እንትን ጥጥር ጋር እንትን አሉኝ፣ እንደዚህ አገናኙኝና አስደገፉኝ።
አስደገፉን?
እኔም እንትን አልኩኝ፣ የሆነ ተውጨረጨርኩኝ። ከዛ ሊወገኝ ቢላ ወጣ። እንዴ no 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 አልኩት፣ no no አልኩትኝ፣ ውሰዱት አልኳቸው።
ምን ይዘህ ነበር?
ላፕቶፕም ይዣለሁ፣ ሁለት ስልክ ይዣለሁኝ፣ አንድ ደግሞ ትንሽ keyboard ስልክ ይዣለሁኝ። ውሰዱት አልኳቸው። ላፕቶፑን አወለቀው፣ ስልኬን አወጣው። ከዛ በደንብ እንትን አሉኝ፣ መቱኝ፣ የተወሰነ መቱኝ፣ ጣሉኝና ጫሜን አወለቁት። ጫሜን አወለቀና ጫሜን ይዞት ሄደ። ያቺ ለእኔ በደንብ የሰበሰብኳት ነበረች፣ ከስራ ያገኘኋት ማለት በቃ ሙሉ income ኤ ነበረ። ሰብስቤ ሰብስቤ እንዳለ እዛ ላይ ነው ያለ ብሬ ያለ እዛ ላይ ነው ያለ።
የምትሰራበት ካፒታል ነው።
የምንሰራበት ካፒታል እዛ ላይ ነው ያለ። ላፕቶፕ አለ፣ 12,000 ምናምን ብር የገዛሁት፣ በቅናሽ በቅናሽ ነበር የምንገዛቸው። ስልኮች አሉ ምናምን እና ሙሉ income ኤን ያዘና ጠፋ። ከዛ በድን ሆንኩኝ በቃ የመጨረሻ። ከዛ ይቺ ልጅ በቃ አይዞ ምናምን ነገርኳትኝ። አይዞ ምናምን አለች። አይዞ ችግር የለውም በቃ ተሰርቶ የሚገኝ ነገር ነው፣ ምንም ማለት አይደለም አለች። ብሩ ላይ እኮ እሷም አለችበት።
ሰርታለች።
ምክንያቱም አዎ የሆነ ስልክ እየወሰደች ታስረክባለች ምናምን ትሰጣለች። እኔ class ባለኝ ሰዓት ምናምን እንደዚህ ነበረ። እሷም ተማሪ ስለነበረች በሰዓቱ ለእሷ መስጠት አልፈለግኩኝም ነበር። እኔ አድርሼ እመጣለሁኝ ምናምን፣ አሪፍ እንትንም ስለነበረው ትርፍም ስለነበረው እኔ አድርሼ እመጣለሁ ምናምን ነገር ነበር ያልኩኝ። ቶ ምናምን አለች። ኧረ እንዴት እንደዚህ ያቀለለችው? አይ ቶ አታስብ፣ ይህ ቀላል ነገር ነው፣ እንደገና እንጀምራለን አለች። እንደገና ደግሞ ሀ ብለን እንጀምራለች። የእሷን ስልክ ሸጥን።
ለመስሪያ እንዲሆናችሁ።
ለመስሪያ እንዲሆነን። Family አለ። ከ family ደብቃ ስጢፍ ጋና ያለ፣ ስጢፋኖስ ነው የምትለኝ፣ ስጢፍ ጋና ያለ ምናምን ብላ ስልኩ ተሸጠ። የእሷ ስልክ፣ ሌላ ስልክ ገዛን። የሚተርፈውን ብር ብቻ መያዝ ጀመርንና ስልክ እየገዛን እየሸጥን እየገዛን እየሸጥን እሷ መያዝ ጀመረች፣ መቀየር ማለት ነው። ከዛ A71 የሚባል ስልክ ቦርድ አገኘሁ። ቦርድ አገኘሁና 6,000 ብር ገዝቼው በ9,000 ብር ጨርሼ 15,000 ብር ሸጥኩት ስልኩን እና 6,000 ብር ያዝኩኝ በአየር ላይ። ከዛ ለእሷ ቀጥታ ስልክ ተገዛ፣ እሷ ያዘች። ያቺ 6,000 ብር ደግሞ እንደ initial ሆነች።
መነሻ ካፒታል አገኘህ ማለት
እንደ መነሻ ካፒታል ሆነች እና በደንብ እንትን አለችን፣ አንቀሳቀሰችን። በ5,000 ብር ምናምን እንገዛለን፣ 1,000 ብር 800 ብር ምናምን እያዝ እንትን ማለት ጀመርን።
ከቸገረ ሰው ነው ከሚሸጥ ሰው ነው የምትገዙት?
ይሄ እንዳልኩ ይሄ አፍሮ ምናምን አፍሮ ላይ ገዝተህ ጂጂ ላይ ስት post ተው።
ኦ ነው እንዴ? እዛው ከ app ላይ ትገዛላችሁ?
ከ app ላይ ትገዛ፣ ከአንደኛው app ላይ ገዝተህ አንደኛው app ላይ ነው እንትን የምትለው።
አንዱ okay ገባኝ። እሺ
Normal ሰው አናቅም፣ ምክንያቱም ከ normal ሰው እንፈራለን። የተሰረቀም ስልክ ምናምንም ሊኖር ስለሚችል በጣም ከባድ ነው።
ልክ ነው። እሺ
እና እንደዛ እያልን ቀጠል በጣም ብዙ ብር ያዝ።
ከእሷ ጋር ማለት ነው። እሷ ውጭ ሆነ።
የግል ኮሌጅ ላይ ነበር የምትማረው፣
ስለዚህ አሁንም ውጭ ሆና ተመርቃ አንተ ዩኒቨርሲቲ ሆነ መስራት ጀመራችሁ።
መስራት ጀምር ነው።
እሺ
ከዛ እንደዚህ ደስተኛ ነን ምናምን፣ ብር እንትን አይለንም፣ አይቸግረንም። 3 አመት ከ5 ወር ቆይተናል።
እሺ
አሁን የት እንደገባች አላውቅም።
ዱብዳ እኮ ነው። የት እንደገባች አላውቅም። የተገናኛችሁ አብራችሁ እየሰራችሁ አብራችሁ እየኖራችሁ እ እሺ
Everyday እንገናኝ ነበረ፣ everyday እንገናኝ ነበረ። ምን ተፈጠረ መሰለ፣ በቃ ከቤት ልውጣና ቤት ተከራይልኝ አለች።
እሺ
Okay ደስ ይለኛል፣ እሺ፣ ምክንያቱም የስራ ብር አለ አይደል? እሺ እከራያለሁ። ቤት ተከራየን፣ ቤት ተከራየሁላትኝ፣ እቃ ምናምን ተገዛ፣ የቤት ኪራይ ተከፈለ ምናምን፣ 20-30 ሺህ ብር ወጣ።
እሺ እሺ
እንደን መቀመጥ እዛው እንትን አለች፣ ቁጭ አለችና 3 ቀን ምናምን እንዳደረች ልብስ ምናምን ከማስገዛ፣ ልብስና ስልክ ከማስገዛ ለእህቴ ልደውልላትኝና ከእህቴ ተቀብዬ ልምጣ አለች። ታምንሻለች አሁን እንደዚህ ጸበል ነኝ ምናምን ነገር፣ ጸበል ነኝ ብዬ ምናምን ያለች፣ ጸበል ነኝ ምናምን ብትል ታምንሻለች። አርፈሽ ተቀመጭና ስራሽን ስሪ፣ እኔም እዛው ግቢ ሆናለሁኝ፣ አንቺም እዚህ ነጻነትሽን ይዘሽ ተቀመጪ፣ ስራ መስራት ትችያለሽ፣ የኦንላይኑን ስራ መስራት ትችያለሽ፣ ሌላ ሌላም ነገር ብዙ ስራ አለ አሁን እኮ እሱ አሪፍ ሀሳብ ነው፣ ግን ልብሴ ሊቀበላት ልብስና ስልክ ካስገዛው ማለት ሌላ ወጪ ስለሆነ ዜሮ ነው የምንቀረው፣ so የሆነ initial አይኖረንም አለች። እሺ እኔ ካልሽ እሺ አልኳትኝ። ደወለችላትኝ፣ እህቷ ደወለችላትኝ። ደወለችላትና ቦታ ተቀጣጠሩ። እዚህ ቦታ ቀብኝ ምናምን ብላት ማለት ነው። ከዛ እዛ ቦታ እንደሄደች ወደ dorm አልተመለሰችም ነው የሚያሉ አከራዮችን ስጠይቃቸው ሂጄ አልተመለሰችም፣
ወደ ተከራየች ቤት አልተመለሰችም።
አልተመለሰችም።
ስልኳስ?
ስልኳ አይሰራም። ለእህቷ ስደውል ምንድን ነው ያለችኝ? እህቴን ይዘህ ጠፍተሃል አሳስርሃለሁ፣ እህቴን የደበክበት አምጣ አሳስርሃለሁ። ሌላ ሌላ ሰዎችን ስጠይቅ የሆነ ቦታ ነው ያስቀመጧትኝ፣ ግን የት ቦታ እንደሆነች አልነገሩንም።
ልታገኛት አልቻልክም?
ላገኛት አልቻልኩም።
አልፈለግካትም? ማለት አብራችሁ የነበራችሁ ግንኙነት በግንኙነት ነበራችሁ።
ፈልጊያታለሁኝ።
ስልክ አለ ይኖራታል፣ ቴሌግራም ይኖራታል፣ ሰፈሯ ልታውቀው ትችላለህ። ምን ያህል ፈለግካት?
ምን ያህል ፈለግካት? ሰፈሯ ቃሊቲ አካባቢ ነው እና ገብርኤል የሚገርም 7-8 ቀን እስከ 10 ቀን ድረስ አድሬያለሁኝ።
አድሬያለሁ ማለት
ውጭ አድሬ በረንዳ ላይ አድሬያለሁኝ እሷን እየጠበቅኩኝ ማለት ለምን እንደተፈጠረ ምክንያቱም ስለማላቅ ምክንያቱን ለማወቅ እሷ ገብርኤል ቤተክርስቲያን ከመጣች ብዬ ቤተክርስቲያኑ ላለሁኝ ከቤተክርስቲያን ትወጣለች ይዘጋል ምናምን ነገር እና ምንድነው እኔ ሳረግ የነበረው የሆነ ቺፕስ የሚጠብሱበት ቦታ አለ እዚሁ አካባቢ ገረድ ያለ ቦታ ነው፣ ሰው አያይህ ምናምን።
ለምን?
ቁጭ ቁጭ አልኩኝ፣ ቁጭ ላለሁኝ ልክ 10 ሰዓት ምናምን ሲሆን ወደ ቤተክርስቲያን ደግሞ ሄዳለሁኝ።
እሺ
እዛው ገብርኤል ማለት ነው ማድረው ተሻግሮ ነው፣ ቤተክርስቲያኑ ደግሞ ፊት ለፊት አለ። እሻገራለሁ፣ ቤተክርስቲያኑ ገባለሁኝ። ቤተክርስቲያኑ ጋር ቁጭ ላለሁ፣ ጠብቃታለሁኝ። የለችም።
ትመጣለች ብለህ ነው?
ትመጣለች ብዬ ነው። ምክንያቱም እዛው ሰፈር ከሆነች 100% ቤተክርስቲያን ትመጣለች አይነት ነገር ነው። ስደውል ወንድሟም ዛቻ ነው፣ እህቷም ዛቻ ነው። ሰፈር ሲሄድም ላገኛት አልችልም። ምንድነው ያለኝ አማራጭ ቤተክርስቲያን ውስጥ ብቻ መጠበቅ ነበር።
ምን ያህል ቀን ጠበቃት እንደዛ?
እስከ 10 ቀን ከ7 እስከ 10 ቀን ድረስ ውጭ እያደርኩኝ እዛው ገብርኤል ማለት ነው ከገብርኤል ሳልንቀሳቀስ ጠብቂያታለሁ።
አልመጣችም።
አልመጣችም። የሚገርመው ምግብ እንኳን በደንብ እየበላሁ አልነበረም። በቀን አንድ ዳቦ ምናምን እየበላሁ ነው የምገባ። እዛው ቤተክርስቲያን ቁጭ እላለሁኝ፣ ቁጭ እላለሁኝ ቤተክርስቲያን ውስጥ የተወሰነ ተኛለሁኝ። ምክንያቱም ማታ ማታ አልተኛም አይደለ፣ ቀን የተወሰነ ተኛለሁኝ። ከዛ ጠዋት ላይ በቃ እንዲህ እንዲህ አይኔ ይቀላውጣል። ትመጣለች፣ አትመጣም። አሁንም የሰርክ ፕሮግራም ሲደርስ ትመጣለች፣ አትመጣም። ከዛ ጓደኞቿን ማጣራት ፈለግኩኝ። ጓደኞቿም የሆነ ቦታ አለች ግን እህቷን ስጠይቃት የሆነ ቦታ ነች፣ ግን ቦታውን አልነገረችንም። እንድትደውልላችሁ አረጋለሁ ነው እንጂ የምትለን ቦታውን አልነገረችንም፣ አልደወለችልን።
ጓደኞቿ ናቸው የሚሉ?
ጓደኞቹ፣ የእሷ ጓደኞች።
አሁን ሁኔታውን ስታየው የምትጠረጥረው ምንድን ነው አንተ?
እኔ ወይ ቤተሰብ የሆነ ነገር እንደዚህ relation ኣችንን አልፈልገውም። ከዛ ውጭ ሌላ ምንም ሊሆን የሚችልበት ወይ የለም።
ለምንድን ነው relation ኣችሁን ላይፈልጉ የሚችሉበት ምክንያት አለ? ከዚህ በፊት ያየኸው ምልክት አለ?
ያየሁትን ምልክት የለም። እኔ እንጃ ታዲያ ምን ሊሆን ይችላል? ይሄ እኔም ጥያቄ ነው ማለት እሷ እስካልመለሰችው ድረስ ይሄ ጥያቄ ነው።
ስለዚህ በምን እንደሆነ አልሰማህም ማለት ነው።
በምን እንደሆነ አላወኩኝ።
ስለዚህ አሁን እየኖራችሁ እያላችሁ በቃ በፍቅር አብራችሁ እንደምትቀጥሉ ነበር የምታውቀው አንተ?
Of course።
እንደዛ የምታውቀው አንተ?
አዎ።
በእሷ በኩል የሚታየው ነገር እንደዛ ነበረ?
አዎ፣ በእሷ በኩል ምንም ጥርጣሬ የለኝም።
አሁን መጨረሻ ላይ የተፈጠረው አንተ ነህ ስልኳን ስትሞክር እንደሌለች ያወቅከው ወይስ በምን አወቅክ? እሷ እንደ
ስልኳንና ልብሷ ልትቀበል አይደል ሄደችው? ስልኳን ስሞክረው አይሰራም። ስልኳን ስሞክረው አይሰራም። ግቢ ነኝ። አይ በቃ ባትሪ ዘግቶባት ይሆናል ምናምን አልኩኝ። ማታም ስሞክረው አይሰራም። መብራት ጠፍቶ ይሆናል ምናምን አልኩኝ። አሁንም ጠዋት ስሞክረው አይሰራም። እንዲህም እንደ የተፈጠረው ብዬ ሲሄድ የተከራዩበት ቤት ሲሄድ ትናንትና እኮ እንደወጣች አልመጣችም አለች። እንዲህ እንዴት እንደዚህ ይፈጠራል ምናምን ነገር ብዬ ስደውል አታነሳም። እህቷ አታነሳም። ለእህቷ ስደውል፣ ለወንድሟም ስደውል እህቴን ወስደ ደብቀሃታል እገልሃለሁ ነው እንጂ የሚል አለች አይልም።
ቴሌግራም ላይ አልጻፍክላትም?
ቴሌግራም ላይ ጽፌላታለሁ።
ያሳያል እንዳለች ግን
ቴሌግራም ላይ within a week አለ፣ within a week አለ። ያ ማለት ስልኳን ቀምተዋታል ምናምን ነገር ብዬ ነው ያሰብኩኝ። ከዛ ደግሞ within a month አለ። ኦ በቃ ገብርኤል ትመጣለች፣ ገብርኤል በቃ ቁጭ አልኩኝ። ስልኬን እዛው ሰፈር ሱቅ አስደርጋለሁኝ ምናምን ቁጭ አልኩኝ። በቃ እዚሁ እጠብቃታለሁ።
በፊት ገብርኤል እንደሚመጣ ታውቅ ነበር አንተ?
አዎ፣ ገብርኤል ቤተክርስቲያን፣ ምክንያቱም ያለ ቅርብ ቤተክርስቲያን ገብርኤል ነው እነሱ ጋር። So ገብርኤል ትመጣለች እና እኔ expect ያደረኩኝ ምንድነው ገብርኤል ትሳለም ትመጣለች። በተለይ አሁን ያለፉ ሐምሌ ገብርኤል ትመጣለች ብዬ ነበር። ሰውም በጣም ብዙ ነበረ፣ ግን በደንብ በሚባል መልኩ እንትን ብያለሁ።
አንተ አልተሳለምኩም። እሷን ነው የምፈልገው።
አልተሳለምኩም። እሷን ይዞልኝ ይመጣል አይነት ነገር ነበረ ሳስብ የነበረ።
ያመጣልኛል።
ያመጣልኛል ነው በቃ። እኔ ጠዋት አለቅሳለሁ፣ ማታ አለቅሳለሁ።
እዛ ቁጭ ብለህ?
እዛ ቁጭ ብዬ ማለት ነው። ምንድነው እሷን ነው የምፈልገው። በቃ አምላኪ ሌላ ፈተና አትፈትነኝ፣ አምጣልኝ ነው የኔ እንትን የነበረ። ግን አልመጣችም። Still ነው አላገኘኋትም።
ስለዚህ በቃ ፈልገህ ፈልገህ ተስፋ ስቆርጥ ነው ሚዲያ ላይ መቅረብ አለብኝ ያልከው?
አዎ፣ ለዛ ነው እዚህም የመጣሁትኝ። እንደምወዳትም መናገር እፈልጋለሁኝ። ካለችም at least አለው ደህና ነኝ ብትለኝ ደስ ይለኛል።
ስልኳ እጇ ላይ ላይኖር ይችላል ብለህ የጠረጠርከው ማን ነው አንተ?
የኔ ጥርጣሬ ስልኳ እጇ ላይ አይኖርም እንጂ ሆን ብላ ዘግተኝ ነው ብዬ ማሰብ አልችልም። ማለት አታረገውም፣ የምችልም አይመስለኝም እሷ።
እንግዲህ ይህን ፕሮግራም ትሰማዋለች ብለን እናስባለን። ካለች የሆነ መልእክት ትነግርሃለች ብለን እናስባለን። አሁን በጣም ደስ የሚለው ነገር አንተ አሁን የግድ በቃ አብራኝ ካልሆነች እያልክ አይደለም።
ቤተሰብ አይሆንም ካለ ከቤተሰብ በላይ እኔ ልሁን አልልም። ምክንያቱም ቀድሜ ያገኘቻቸው እነሱን ነው፣ ቤተሰቦቿ ናቸው። ብዙ መስዋዕትነት ከፍለውላታል። በእነሱ ላይ ነው እሷን ያገኘኋት። So ከእነሱ በላይ ልሁን የምልበት ወይ የለኝም። እኔ የምፈልግ ደህንነቷን ነው። ደህና ትሁን። አሁን የምለው ምንድነው ደህና ትሁን። ውለቷ ስላለብኝ ብቻ ወንድሟ ሆኜ መቀጠል እችላለሁ፣ ጓደኛ ሆኜ መቀጠል እችላለሁ። ገመናዬን የምታውቅ ሰው አላለኝ። ፍቅረኛ ስትባል በጣም ብዙ ነገር ትነጋገር የለ፣ ምንም አትደብቅም አይደለ? ብዙ ነገር ይነግሪያታለሁ። ብዙ ነገር ታውቃለች። በቃ እንደዛም ሆኖ ፍቅሯን በውስጥ አፍኜ እህቴ አድርጌ መቀበል እችላለሁ። ቤተሰቦቿ የማይፈቅዱ ከሆነ እንኳን ደህንነቷን የምታየው ከሆነ ደህንነቷን ግን ማወቅ እፈልጋለሁ። አለሁ ብትለኝ በጣም ደስ ይለኛል። በጣም እንደምወዳትም እንድታቅልኝ እፈልጋለሁ። ይህን ፍቅር መስዋዕት አድርገው የሚሉኝ ከሆነ ማድረግ እችላለሁ፣ ችግር የለብኝም።
አንቺው ነሽ፣ አንቺው ነሽ ሱሴ።
ሽማግሌ አድርገህ ልትልከው የምትችለው ሰው የለም? እሷን የሚያውቃት ሰው ጋር?
አይ የለም።
ስለዚህ ያለው ብቸኛ አማራጭ ይህንን ቪዲዮ አይታው እሷ የምትሰጠውን ምላሽ መጠበቅ ነው ማለት ነው።
ማለት ሌላዊ በጣም ሞከርኩኝ፣ ላገኛት አልቻልኩም።
እንግዲህ ይህን ቪዲዮ ካየችው በእርግጠኝነት የሆነ መልእክት ትልክልሃለች ብዬ አስባለሁ። እንደዚህ ነው የሆነው፣ ህይወት በዚህ መልኩ መቀጠል አለበት የሚል ትክክለኛ መረጃ አንተ ማግኘት አለብህ። ምን ያህል ጊዜ ነው አብራችሁ ያሳለፋችሁት?
3 አመት ከ5 ወር ምናምን ሆኖናል።
ረዥም ጊዜ ነው። 3 አመት ከ5 ወር ቀላል ጊዜ አይደለም። ብዙ ነገር አሳልፋችኋል። እንግዲህ መልእክት ከደረሳት በሷ በኩል ያለውን ነገር ታሳውቃለች ብዬ አስባለሁ። ህይወትን እንዴት ለመቀጠል አስበሃል አንተ? አሁን የሚታይ ነገር አለ?
አሁን ትንሽ መጽሐፍ ጽፌ ያለሁኝ ጎበዝነት ልጅ ስለነበረ ማለት ማድረግ ትችላለህ ትለኝ ስለነበረ ይህ ቻናሌ ላይ ያለ አይደል ቻናሌን ጽሁፍ ስለምታይ መጽሐፍ እንድጽፍ push ታደርገኝ ነበር እና በእሷ ተነሳሽነት የተወሰነች እንትን ጽፌ ያለሁኝ ግን ሂስ የሚያደርገኝ ሰው ፈልጋለሁ።
ስለምንድን ነው የጻፍከው?
Actually በእኔ ህይወት ላይ የሚያጠነጥን ነው። ከእውነተኛ ታሪክ ጋር የተመሰረተ እንትን ነው፣ ጽሁፍ ነው። How to arrange የሚለውን አላውቅም። የሆነ ጸሐፊ ሰው guide ቢያደርገኝ እና ቢታተም I hope ብዙ ሰው ይማርበታል ብዬ አስባለሁ።
ጽፈህ ጨርሰዋል አንተ?
የተወሰነ ነው የቀረኝ። ጨርሼዋለሁ በሚባል ደረጃ እያለቀ ነው። በህይወት ስትኖር በአንተ life ውስጥ የሆነ ሰው ከተማረ ጥሩ ነው። ሞኝ ሰው ከራሱ ብልጥ ሰው ከሰው ይባል የለ። በእኔ የሚማር ሰው ስለሚኖር ያን መጽሐፍ ህትመት ላይ ቢደርስልኝ እና ደግሞ ሂስ የሚያደርገኝ ባለሙያ ባገኝ በጣም ደስ ይለኛል።
ባለሙያ ብታገኝ
እሱ maybe የመኖሬ ተስፋ ይመስለኛል።
ምናልባት እዚህ ቁጭ ብዬ የተሰማኝ ነገር አትመጣም ብለህ ተስፋ እንድትቆርጥ ያደረገ ነገር አለ?
Never እንደዛ አላስብም ማለት ማሰብም አልችልም አላስብም። ሰው አይደለች ሰው አይደለን የሆነ ነገር እኮ ይኖራል እኮ የሆነ ሳላቅ ያስከፋዋት ነገር እኮ ይኖራል ሊኖር ይችላል። ካለ sorry፣ በዚሁ አጋጣሚ ይቅርታ። አለበለዛ ደግሞ የሆነ ጊዜ ትመጣለች ማለት እኔ በህይወት እስካለው ድረስ የሆነ ጊዜ ሰው ሆኖ የማይገናኝ የለም። ጊዜ ይፈጃል እንጂ ትመጣለች። እስከዛም እኔም ጠብቃታለሁኝ፣ ለመጠበቅ ዝግጁ ነኝ።
በአንተ ህይወት ውስጥ ስልክ አለ? ደውሎ እንዴት ነህ የሚልህ ዘመድ አለ?
የለም። ከበፊትም ስለማይፈልጉኝ ማንም የሚደውልም የለም።
ስለዚህ አሁን ህይወትን ለማሸነፍ እየታገልክ ያለው ብቻህን ነው?
Of course ብቻዬን ነው።
እንግዲህ አንድ ከጎን የነበረችው ይችኛዋ ልጅ ነበረች ማለት ነው።
ሁሉ ነገር እሷ ነበረች። አንድ ብዬ እንትን ማለት አልችልም፣ ግን ሁሉ ነገር ነበረች። ቤተሰቤም፣ ጓደኛዬም፣ ፍቅረኛዬም ምንድን ነው ከራሴ በላይ ማምናት ሰው ነበረች። እሷም አሁን የለችም።
እንግዲህ እግዚአብሔር ያውቃል አይደል? የሚሆነውን እግዚአብሔር ነው የሚያውቀው። ይህ መልእክት እንደደረሳትም ይህን ቪዲዮ ካየችው ያለችበትን ሁኔታ ታሳውቃለች ብዬ አስባለሁኝ። እንደው አደራም ጭምር ምለው አሁን በጣም የሚያሳዝን ታሪክ ነው ያለ። ብቻህን ብዙ ታግለሃል። እዚህ ቁጭ ብዬ ሳዳምጠው በጣም በጣም የሚያሳዝን ታሪክ ነው የሰማሁት። ግን እንደምታውቀው ደግሞ ዲያብሎስ የሚባል ጠላት አለ፣ አያዝንልህም። አሁን ከዚህ ቀጥሎ የሚያደርገው ምንድን ነው? በቃ ቀረች፣ text ም አላደረገችም፣ ሚዲያ ላይም ቀረብክ። ስለዚህ የሚፈልግ ሰው የለም፣ ገንዘብም የለም። ስለዚህ ምን ይልሃል? አሁን ደግሞ የመጨረሻ ጊዜ ራስን አጥፋ ነው የሚለው። እንዳትጠራጠር እሱ እንድትሞክር ነው የሚያደርገው። ስለዚህ በቃ መንቃት አለብህ አንተ። አሁን አባት ባይኖር፣ እናት ባይኖር፣ ዘመድ ባይኖር ሁሌ የሚወድህ ደግሞ አምላክ አለህ አይደለም? ስለዚህ የመጀመሪያው ነገር አሁን መሆን ያለበት ወደ አምላክ ጋር መሄድ፣ ቤተክርስቲያን መሄድ፣ መጸለይ። ሰው ወደ እግዚአብሔር ከተመለሰ አይቻልም የሚባል ነገር የለም፣ አለቀ የሚባል ነገር የለም፣ የሚዘጋ ምዕራፍ የለም። እግዚአብሔር በፈለገው መንገድ የሰውን ሕይወት መቀየር የሚችል አምላክ ነው። አታምንም? ይሄን
አምናለሁ።
ማንም ባይኖርህም በቃ የዚህ ልጅ ሕይወት አለቀለት፣ ምዕራፉ ተዘጋ ምናምን ሲል እግዚአብሔር ይደርስና ተአምር ይሰራል። ስለዚህ አንተ ለዛ ዝግጁ ሁን፣ ልብህን ክፈት፣ ወደ እግዚአብሔር ቅረብ። ምንም የሚያልቅ ነገር ተስፋ የሚያስቆርጥ ነገር ምናምን የለም፣ ሰው ከእግዚአብሔር ጋር ከሆነ ማለት ነው። በዓለም በኩል ከሆነ ግን እንደዚህ ነው የሚሆነው። በቃ እንዳየው ነገር መክሰር፣ ማጣት፣ መከዳት ምናምን ነው ዓለም ያለው። ስለዚህ ለሁሉም የህይወታችን ነገር መፍትሄ ያለው እግዚአብሔር ጋር ነው። የሚወድህ አባት የሚወድህ አምላክ አለ፣ ማንም ባይኖር እንኳን። ስለዚህ እንዳትረሳ፣ ብቸኛው መፍትሄ ሰው ጋር አይደለም ያለው። አሁን ብቸኛው መፍትሄ ለአንተ ህይወት የሚሆን ነገር መፍትሄ ያለው እግዚአብሔር ጋር ነው። ወደ እግዚአብሔር መመለስ፣ መጸለይ። ምንድነው አምላኬ ሆይ የምትነግረኝ፣ በእኔ ህይወት ውስጥ መፍትሄ ምንድነው ብለህ ጠይቅ። ስትጠይቅ፣ ልብን ስከፍት፣ ዓይንን ስገልጥ እግዚአብሔር ሁሌ መፍትሄ ስላለው እሱን መተማመን ያለብህ ነው። ዝግጁ ነህ ለዛ?
Yes፣ ጭብጨባ ያስፈልጋል። Yes፣ እንግዳችን ስለነበርክ፣ ታሪክህን ስላካፈልከን በጣም ደስ ብሎኛል። እግዚአብሔር ያክብርልን። አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ ብያለሁ። Thank you በጣም።
Yes፣ ጎበዝ ጎበዝ ጎበዝ። ና ና ና ና ና፣ ጎበዝ ጎበዝ ጎበዝ። አይዞህ፣ በርታ በርታ በርታ። እግዚአብሔር ካንተ ጋር ይሁን።